ከሰሞኑ በአዲስ አበባ የተከሰተው የውሃ መቆራረጥ በኑሯቸው ላይ ችግር መፍጠሩን የከተማ ነዋሪዎች ለዋልታ ተናግረዋል። ጣቢያችን ተዘዋውሮ በተመለከተባቸው የአዲስ አበባ አካባቢዎችም የውሃ እጥረት ስለመኖሩ ከነዋሪዎቹ ለመገንዘብ ችሏል።
የውሃ እጥረቱ ከሳምንት እስከ ወር የዘለቀ እንደሆነ አስተያየት ሰጪዎቹ ተናግረዋል። በአሁኑ ወቅት በሀገሪቱ የተከሰተውን የኮሮና ወረርሽኝ ለመቆጣጠር ውሃ ለንጽህና መጠበቂያ አስፈላጊና መሰረታዊ ቢሆንም በእጥረቱ ምክንያት ለከፋ ችግር እንዳይጋለጡ ነዋሪዎቹ ለጣቢያችን ስጋታቸውን ገልጸዋል። ሳራ ስዩም እንደሚከተለው ታቀርበዋለች።
በአዲስ አበባ ከተማ የተለያዩ አካባቢዎች ተዘዋውረን የውሃ ችግሩ ምን ይመስላል ስንል ቃኝተናል።
በውሃ ችግር የምናየው ጀሪካን ተሰልፏል፣ ግን ውሃ የሚቀዳበት ሰዓትና እንትን አለ። ሁለተኛ ነገር ደግሞ ውሃ በሰዓት ይመጣል ምናምን የለም።
ውሃ በጣም ነው ችግር ያለው እዚህ ግቢ። ተጣጠቡ እየተባለ ውሃ ጠጡ የምንጠጣው እንኳን አናገኝም እንኳን የምንታጠብበት ማለት ነው። እንደምታውቂው ኮንዶሚኒየም ነው፣ ቦታ አይኖርም። የት ቀርተሽ ታስቀምጫለሽ?
በጣም እንቸገራለን። Specially ደግሞ ውሃ ራሱ ከዚህ ጋርም ተያያዥነት አላቸው መሰለኝ። ስለዚህ መንግስትም ሆነ ሌላውም የሚመለከተው አካል ይሄን ነገር ታሳቢ አድርጎ አሁን በሽታም እንደ መምጣቱ መጠን ውሃም መቋረጥ የለበትም። ሕክምናዎች ላይ ሌሎች facility ዎች ላይ በጣም ያስፈልገናል እና የመብራት እጥረት፣ የውሃ እጥረት፣ በተለይ የውሃ እጥረት መስተካከልና ቶሎ ተቀርፎ ሰውም አሁን ግንዛቤውን ስለጨመረ ይሄ ነገሮች መስተካከል አለባቸው።
አሁን ያለንበት አካባቢ አያት ጸበል የሚባለው አካባቢ ነው። በርካታ ጀሪካኖች ተደርድረዋል። እንግዲህ እዚህ አካባቢ ያነጋገርናቸው ቅሬታ አቅራቢዎች እንደገለጹልን አካባቢያቸው ላይ ወይም በየቤታቸው ውሃ መጥፋቱን ለረጅም ጊዜ እንደሌለና እዚህም ቦኖ አካባቢ ሲመጡ ለረጅም ሰዓት ሰልፍ እንደሚይዙና ሰልፉም እስከ ማታ እንደሚቆይ፣ ውሃ እጥረቱ እንዳለ፣ በዛው ላይ አሁን ያለው የኮሮና ቫይረስ የውሃ እጥረቱ ትልቅ አሳሳቢ ችግር እንደሆነባቸው ነው የገለጹልን።
ውሃ ከዚህ ሰፈር ከጠፋ አንድ ሳምንት ሙሉ ይጠፋል። ከዛ ከጠፋ መታጠቢያ ስለ ኮሮና ስለተነገረ ደቂቃ ውስጥ 20 ደቂቃ ውስጥ አንዴ ታጥቡ ስለተባለ ውሃ ይጠፋል፣ እንቸግራለን። እዚህ ደግሞ ጠዋት መጥተን እስከ 5 6 ሰዓት ድረስ ቁርስ ሳንበላ እንቆያለን። ይሄ ያህል የውሃ ችግር አለ።
ሁሉም በየቤቱ ውሃ የለውም። የውሃ ችግር አለ። እንደምታየው አሁን መንግስት ያው እጃችሁን በቀን ደጋግማችሁ ታጠቡ ምናምን እያለ ነው። እኛ ግን ያው ለሚጠጣ ውሃ እንኳን ችግር አለብን።
ያው ህዝቡ በዚህ ሰዓት እንግዲህ አስደንጋጭ ሁኔታ ላይ ያለ ነው። ውሃ ልናጣ አይገባም። ችግር ቢኖርም እንደ ችግሩ ቢያንስ ህዝቡ በደንብ አድርጎ ሊያስረዱ ይገባ ነበር። ግን አሁን ያለው ሁኔታ እየባሰ ነው የሄደ ያለው።
ምሳሌ እኔ የምኖረው ወደ ጣፎ አካባቢ ነው። ከ15 ቀን አንድ ቀን ነው ውሃ የሚለቀቅልን እና ውሃ የለም፣ መብራትም የለም። በሽታውን ለመከላከል በጣም አዳጋች ነው፣ ያስቸግረናል ማለት ነው። በተቻለ መጠን መንግስት በቃ የሚቻለው ነገር ቢያደርግልን የተሻለ ነው። ውሃም ሆነ መብራትም የግዴታ አስፈላጊ ነው። በይበልጥ ውሃ እጃችን ታጥበን የግዴታ መከላከል ስላለብን የግዴታ ነው።
በጉዳዩ ላይ ምላሽ የሰጠው የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን በበኩሉ ከሰሞኑ በመዲናዋ የተፈጠረው ችግር በአቃቂ የውሃ ማስተላለፊያ መስመር ላይ በደረሰበት መሰበር ምክንያት ነው ብሏል።
በሌላ በኩል ደግሞ በኢትዮጵያ የተከሰተው የኮሮና ወረርሽኝ የነዋሪዎቹን የውሃ ፍላጎት መጨመሩ ተገልጿል። የመብራት መቆራረጥ ደግሞ ሌላኛው እጥረት ተደራራቢ ችግር መሆኑን የባለስልጣኑ የኮሚኒኬሽን ጉዳዮች ኃላፊ ሰርካለም ጌታቸው ተናግሯል። እንደሚከተለው ይቀርባል።
ከቅርብ ጊዜ ወዲህ በተለይ ከ2 ሳምንት ወዲህ የገጠመን ችግር አለ። አሁን ላይ ሙሉ ለሙሉ ቢፈታም የአቃቂ ከርሰ ምድር ወደ ከተማ ይዞ የሚመጣው የ800 ሚሊ ሜትር የከባድ መስመር የውሃ መስመር ተሰብሮ ነበር። በሳምንት ሁለቴ ነው ስብራቱ ያጋጠመው። የመጀመሪያው እንደውም መውለቅ ነው፣ ቶሎ ተጠገነ። ሁለተኛው ግን ሙሉ ለሙሉ ስብራት ስለሆነ እሱን ሙሉ ለሙሉ ቀይሮ ኮንክሪትም ስለሚያስፈልገው ኮንክሪቱም እስከሚደርቅ ድረስ ቢያንስ ከ2 እስከ 3 ቀን ይፈጅ ነበር እና ይሄ በጣም ሰፊ አካባቢ የሚሸፍን ነው። ቅድም የገለጽሻቸው እነ ጀሞ፣ እነ አየር ጤናም፣ ዓለም ባንክም፣ ቤቴል የመሳሰሉ እነ ዘነበ ወርቅ የሚባሉ አካባቢዎች እኛም ያልጠቀስናቸው በርከት ያሉ አካባቢዎችን ተደራሽ የሚያደርግ መስመር ነው። ይሄ soft loan system የምንለው ነው። እኛ በውሃ ፕሮጀክት እሱ ሁለቴ ነው ስብራት ያጋጠመው። አንድ መሰረታዊ ነገር ግን በተለይ ቦሌ አራብሳ ጋር ተያይዞ እነዚህ ground plus 7 ወይም ሰባተኛ ወለል ድረስ የሚኖሩ የህብረተሰብ ክፍሎች የውሃና ፍሳሽ ባለስልጣን ውሃን እስከ 10 ሜትር ነው ማድረስ ነው የተሰጠው ኃላፊነት ማለት ነው። እስከ 10 ሜትር ደግሞ ምን ያህል ነው ብለን ብንለካ ምናልባት ground ሲደመር 3 ወይ ሲደመር 2 ከዛ ይዘል የውሃ ፍላጎትና አቅርቦት ያለመጣጣም አለ። 116 ወረዳዎች ናቸው ያሉን። 95ቱ በፈረቃ ነው የሚሰጣቸው። ከዛ ውስጥ ደግሞ ወደ 19 የሚሆኑት በሳምንት አንዴ ነው ውሃ የሚያገኙት።
19 ወረዳዎች። እነዚህ 19 ወረዳዎች በሳምንት አንዴ የምትሰጫቸው ከሆነ ለምሳሌ ሀና አካባቢ መብራት ጠፋ ማለት ወደ ዓለም ባንክ ቅድም የጠቀሻቸው በርከት ያሉ ሰፈሮች ውሃ አይደርሳቸውም ማለት ነው። ከዛ ተገፍቶ በፓምፕ ግፊት ወደዛ ስለሚሄድ ማለት ነው። ኤሌክትሪክ ተቋረጠ ማለት ሀና ላይ በተደጋጋሚ ሀና ላይ እያጋጠመን የነበረው ተመሳሳይ የኤሌክትሪክ መቆራረጥ ነው። በመስመር ከምንሰጠው በተጓዳኝ ግን ዛሬም ድረስ በቦቲም እየሰጠን ነው። እዚህ ነው system ኡ ራሱ አሁን አቅም ይፈልጋል። ውሃው ሁሉንም ማዳረስ ስለማይችል ባንዴ በፈረቃ ስለሚሰጥ እዚህ ጋር በጣም ከባድ ችግር አለ ብለሽ ስትሰጪ እዛ ጋር ደግሞ መለስተኛ ችግር ይኖራል። እዛ ደግሞ በቦቲ እየሰጠን እያቻቻልን ነው ያለ ነውና ቢያንስ በ2 በ3 ቀን ውስጥ እስከ እሁድ እስከ ሰኞ ባለው ውስጥ normal system ውስጥ ይገባል ብለን እናስባለን። ሌላ ውጫዊ ተጽዕኖ ካልመጣብን የተወሰነ አንድ ደቂቃ ለጠፋ መብራት 10 15 ደቂቃ ታስገቢዋለሽ፣ ታሳርፊዋለሽ system ኡን አንዷም ማለት ነው። ሌላኛውን ፓምፕ እንደዛው እያደረግሽ ነው። በጣም ያናጋል የእኛን system ማለት ነው። ስለዚህ ቶሎ ቶሎ መልስ መስጠት ላይ እዛ አካባቢም ቢታሰብበት ጥሩ ነው የሚል ነገር አለን። ግን ያው እጃቸውን ሰብስበው ቁጭ ብለው እያዩ ነው አንልም። እየለፉ ነው፣ እየሰሩ ነው። ግን ደግሞ በተሻለ የሰው ኃይልና በተሻለ ፈጣን መልስ መስጠት ላይ አሁንም ክፍተቶች አሉ። በጣም መቆራረጥ እያስቸገረ ነው። ትልቁ የህብረተሰብ ቅሬታም እየተነሳብን ያለው አንዱ በዚህ ነው።
በሌላ በኩል ቀደም ሲል በተመለከትነው ዜና መሰረት ለውሃ እጥረቱ ምክንያት አንደኛው የተነሳው የመብራት ኃይል መቆራረጥ መሆኑን ባለስልጣኑ ገልጿል። በዚህና ሰሞኑን በመዲናዋ እያጋጠሙ ስላለው የመብራት መቆራረጥ ዙሪያ ምላሽ ሊሰጡን የአዲስ አበባ ኤሌክትሪክ አገልግሎት የኮሚኒኬሽን ስራ አስኪያጅ አቶ በቀለ ክፍሌ ስቱዲዮ ጋብዘናቸዋል። ከእሳቸው ጋር ቆይታ እናደርጋለን።
በቅድሚያ እንኳን ደህና መጡ።
እንኳን ደህና።
እስኪ ቀደም ብሎ ባነሳነው ጉዳይ ላይ የኃይል መቆራረጥ የውሃ መቆራረጥ አንደኛው ምክንያቱ የኃይል መቆራረጥ ነው ተብሏል እና እስኪ ይህ የኃይል መቆራረጥ ለምን ሊከሰት ቻለ ይላሉ?
የኃይል መቆራረጥ ያው በሁለት መልኩ ነው የሚቆራረጠው። አንድ በብልሽት ነው፣ አንድ በእቅድ የምናቋርጠው ነው። በብልሽት ሲቋረጥ ያው ተናግሮ አይቋረጥም። እሱን ያው ጥገና ይካሄድለታል። በእቅድ የምናቋርጠውን ያው ስናቋርጥ እነሱም ይሰማሉ፣ የራሳቸውን ሌላ አማራጭ እንዲወስዱ ማለት ነው። ትናንት በተከሰተው ግን ያው ተቋርጧል። አዲስ አበባ ግማሽ ግማሽ መስመር በላይ ወጥቷል። እሱ ደግሞ ተፈጥሯዊ ነው፣ ብልሽት ነው። እሱ ከኛ ከብልሽቱ ውጭ እንደገና በኢትዮጵያ ኤሌክትሪክ ኃይል የ system ችግር ተፈጥሮ በሁለቱ በድርብ ነው ትናንት የጠፋው። ያው እንደምታዩት ቀስ እያለ ነው system ኡ ሲስተካከል የገባው። በዚህ ምክንያት ትናንት በማታ በተቋረጠው ሊሆን ይችላል። እኛ ወደ 150 መስመሮች አሉን። እዛ ላይ ሁሉም ጉድጓድ አላቸው መስመሮቻችን ላይ ግን ይህን ያህል እንደ ረጅም ሰዓት የሚቋረጥም መስመር የለንም በእነሱ። ለዚህ እኛ የምንልበት ምክንያት ምንድን ነው? በትልቅ የአደረጃጀት ክፍል ፈጥረናል። ለውሃና ለቴሌ ብቻ መስመር ማነው ስራ የሚሰራ ጥገናውንም ኮንስትራክሽኑንም። ስለዚህ የትኛውንም የኤሌክትሪክ ጉድጓድ ሲቋረጥ ግንኙነት አለ፣ ሁለቱ ክፍል ይገናኛሉ። ያ ጥገና ክፍሉ ያ በራሱን የቻለ ሌላ የሙሉ ጊዜ ከሌላ ከመደበኛው ከማህበረሰቡ ከሚገለገለው ጥገና አሰራር ውጭ ለውሃ የተቋቋመ ክፍል አለ። ስለዚህ እሱን ይሰራል። ሌላ ልክ እንደዚህ ብልሽት ሲቋረጥ ሊቋረጥ ይችላል። እሱ ደግሞ ሰው ኦፕራሲዮንም የተደረገም ሊቋረጥ እኮ ይችላል። ብልሽት ተናግሮ አይመጣም። ያው ተግባብተን ነው የምንሰራው። ይሄን ያህል በከፋ ጉዳይ በእኛ መስመር መሄድ አለ። ይሄን ያህል አጠፋን ማለት እኛ ወደ 150 መስመር የለም ማለት ኤሌክትሪክ አልሰጠንም ማለት ነው። 150 መስመሮቻችን ላይ እነሱ ጉድጓዶች አሉ። ይሄ ደግሞ ያው እናንተ እንደምታዩት ነው፣ ያው ይቋረጣል፣ ሄዶ ጥገና ይካሄዳል፣ ይመጣል። እኛ ትልቁ ነገር ትኩረት መስጠታችን ነው ለውሃም እና ለቴሌ ለብቻው አንዱን ራሱን የቻለ ክፍል ተቋቁሟል። በጣም በጣም በትልቅ አደረጃጀት ሌላ ስራ የላቸውም። ከውሃዎች ጋር ይገናኛሉ። የእጅ ሬዲዮ አላቸው። ሁሉም ጥገና ክፍሉ ሄዶ የእነሱን ስራ ብቻ ነው የሚሰራው፣ ሌላ የማህበረሰቡን አይሰራም። ስለዚህ በዚህ መልኩ ነው እኛ የምንሰራው። ሲቋረጥ ግን ሊቋረጥ ይችላል በብልሽት የመጣ፣ እኛ ግን ያው ቶሎ ነው ወደ ጥገና የምንሄደው ማለት ነው።
ይሄ ከውሃ ጋር አገናኝተን ስንመለከተው ነው። ለብቻ ኤሌክትሪክን ስንመለከት አሁን ቀደም ሲል እርስዎም እንዳነሱት መቆራረጦች አሉ። እናንተም ቀድማችሁ ማሳወቅ ጀምራችኋል። በዚህ በዚህ ጊዜ እዚህ አካባቢ መቋረጥ ስለሚችል ጥንቃቄ አድርጉ ይባላል። ግን በዘላቂነት እነዚህ መቆራረጦች እንዳይኖሩ በተለያዩ ጊዜ ይኖራል። ይሄ እቅድ ይወጣና ግን አሁንም መቆራረጥ አለና በዘላቂነት ለመፍታት ምን እየተሰራ ነው ያለው?
በዘላቂነት ያው የመልሶ ግንባታ እየተሰራ ነው። ከተማው ላይ እንደሚታየው በኮንክሪት እየቆመ በሽፍን ሽቦ እየተሰራ ነው ያለው። መቆራረጡን ማንም ሊመሰክር ይችላል። አሁን የመቆራረጡ መቀነሱን ያው በየአካባቢ ላይ የሚሰራው የመልሶ ግንባታ እየተሰራ ነው። ያን ያህል ሙሉ ሰራን ባይልም ይቀንስልናል። የኛ ጥሪ መቀነስ የኛ data ያለው እኛ ጋር ነው። ምን ያህል ሰርተን ምን ያህል እንደቀነሰልን ያው አዲስ አበባ ከ50 ዓመት በላይ የነበረ ኔትወርክ ነው ያለን። አሁን እየተቸገርን እንደ ትናንትናም አሁን እየተቸገርን ያለ ነው ያው ነባሩ ኔትወርክ ነው እና አዲሱን ኔትወርክ ላይ ብዙ አልወጣብንም መስመር። ይሄም ያው እንግዲህ የሚሸከመው ጭነትና የሚፈልገው ጭነትና ያለው ኔትወርክ አለመመጣጠን ነው። ይህም እየተሰራ ነው ያለው። ይሄን በዘላቂነት እንደ አዲስ አበባ አሁንም እንደገና የአፍሪካ ልማት በሱ ብድር የሚሰራ 400 ኪሎ ሜትር አለ መካከለኛ ቮልቴጅ የምንለው ትልቁ መካከለኛ ቮልቴጅ ነው ለኃይል መቆራረጥ መንስኤው። እሱን ካስተካከልን ከትራንስፎርመር ወጪ ዝቅተኛ መስመር የምንለው በየመንደሩ ያለው እሱም እየተሰራ ነው ያለው። ስለዚህ ወደ እሱ ነው ዘላቂው ከመቆራረጥ ለማስቀረት ተቋሙ እየሰራ ያለው ማለት ነው። ይሄ አሁን በእቅድ አቋርጠን ነግረን የምናቋርጠውን አቁመናል። በዚህ በአዲሱ አሁን በመጣው ችግር ምክንያት ጠቅላላ የኮንስትራክሽን ስራ አቁመናል። የአንዳንዱ ማዕከል ኮንስትራክሽኑን ትቶ ወደ ጥገና እንዲገባ ነው። አሁን ትልቁን ስራ ካርድ መሙላትና ጥገና ላይ ነው። ሌላ ስራ የለንም። ኮንስትራክሽን አቁመናል። በእቅድ ብናቋርጠውን አቁመናል። ያው ለእናንተ ሚዲያም አንልክም። ስለዚህ ይሄ ነው ያለው እንጂ ብልሽቱ የግድ ይመጣል። ያው እንደ ትናንትናው ተፈጥሮ የመጣውን ብልሽት ያው ማስተካከል ነው። ዛሬ ትንሽ መስመር ያደሩብንም ዛሬ ትናንት ማታ ያደሩብን ዛሬ በብርሃን መሰራት የሚገባቸው ናቸው። ያው ምሰሶ መውደቅ ነው ብዛት አንድ አራት አምስት መስመር ነው ያደረብን። ምሰሶ የወደቁ ናቸው ብዛት በመሀል አዲስ አበባ ከተማ ላይ አልፎ አልፎ እሱም ዛሬ ተሰርተዋል። እንደዚህ ነገር ይስተካከላል ማለት ነው።
የአዲስ አበባ ኤሌክትሪክ አገልግሎት የኮሚኒኬሽን ስራ አስኪያጅ በቀለ ክፍሌ ስቱዲዮ ስለመጡ ማብራሪያ ስለሰጡ በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ጥሩ ምሽት ይሁንልዎት።